بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد። ትላንትና ያቆምነው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ውልደት ወይም ደግሞ የተወለዱበትን ቀን ዛሬ እናያለን ብለን ነበር። መውሊዱ ነብይ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን። መውሊድ የሚለው ቃል በአረብኛ አገባብ የተወለዱበት ቦታና የተወለዱበት ጊዜ የሚጠቁም ነው። ሁለት ነገር ይዛል። መውሊድ የሚለው ቃል ሁለት ነገር ይዛል። የተወለዱበት ቦታና የተወለዱበት ቀን። በአብዛኛው ግን እኛ መውሊድ ስንል የተወለዱበትን ቀን ነው የሚፈለግበት ማለት ነው። ምናልባት በቀጥታ ወደ ኪታባችን ከመግባታችን በፊት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ወይም እሳቸው የተወለዱበትን ቀን ጊዜውን አስመልክቶ ማንም ሰው ማወቅ ያለበት ከዚህ ጋር በተገናኘ ማወቅ ያለበት ነገር አለና እነዚህን ነገሮች እነዚህን ነጥቦች ማንም ሰው እንዲያውቃቸው ያስፈልጋል። በተለይ ሙስሊም የሆነ ሰው ሊያውቃቸው ግድ ይላል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ጋር በተገናኘ እንደምናውቀው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ማክበር የተለመደ በጣም ብዙ ሀገሮች ይሄን በዓል ሲያከብሩት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ሲያከብሩት እናያለን። በሀገራችንም ደረጃ ሆነ በሌሎች በተለያዩ ሀገሮች በሰፊው ይከበራል። የተለያዩ ጭቅጭቆችም በዚህ ዙሪያ ይነሳሉ። እኔ አሁን እዛ ውስጥ ገብቼ ሁክሙን ለመናገር አይደለም የምፈልገው፣ ግን ማንኛውም ሙስሊም ሊያውቀው የሚገባ መሰረታዊ ነጥቦች አሉና እነዚህ መሰረታዊ ነጥቦች ማወቅ ግድ ይለናል። እነዚህ መሰረታዊ ነጥቦች አራት ጥያቄዎችን ይዞ በእነዚህ ጥያቄዎች መልስ የሚሰጥ ይሆናል። አንደኛ መውሊድ ማን ጀመረው? አንደኛው ጥያቄ መውሊድ ማን ጀመረው? ሁለተኛ መቼ ነው የጀመረው? ሶስተኛ የት ነው የጀመረው? አራተኛ ለምን? እነዚህ ጥያቄዎች መልስ ሲያገኙ እያንዳንዱ ሰው በዚህ ጉዳይ ላይ ያለው ነገር ሚዛናዊ ይሆናል ማለት ነው። ከዛ በኋላ ምናልባት ሁክሙ እያንዳንዱ ሰው በራሱ ሁክም መስጠት ይችላል ከፈለገም ሁክም አያስፈልገኝም ካለም ይሄ ነገር ማወቁ በቂ ነው። እዚህ ውጭ እኛ ሁክሙ ላይ አይደለም አሁን ጭቅጭቅ የሚያስፈልገው ማለት ነው። እነዚህን መሰረታዊ ነጥቦች ማወቅ ግድ ይላል። አንደኛ ማን ጀመረው? ሁለተኛ መቼ፣ ሶስተኛ የት፣ አራተኛ ለምን። ማን ነው የጀመረው? መውሊድ ማን ነው የጀመረው የሚለው የጀመረው አልሙዒዝ ሊዲንላህ የሚባል ንጉስ ነው። የጀመረው አልሙዒዝ ሊዲንላህ የሚባል ንጉስ። ይሄ ንጉስ እሱ ግብፅን በተቆጣጠረበት ጊዜ መስር ይባላል። ምስር ማለት ግብጽ ማለት ነው። ይሄ ንጉስ ፋጢሚዮች የሚባሉ፣ ቀራሚጣዎች የሚባሉ፣ ዑበይዲዮች የሚባሉ ሰዎች ንጉስ ነበር። በጣም ብዙ የሙስሊም ሀገሮችን ተቆጣጥረው ነበርና ግብፅን ሲቆጣጠሩ ይሄ ንጉስ ማለት ነው ግብጽ ውስጥ ስድስት መውሊዶችን እንዲጀመሩ አዘዘና ስድስት መውሊዶች ተጀመሩ። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ፣ ሁለተኛ የዓሊ ኢብን አቢ ጣሊብ መውሊድ ረዲየላሁ ዐንሁ። ዓሊይ ማለት አራተኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኸሊፋ ማለት ነው። ሶስተኛ የሐሰን፣ ሐሰን ማን? ኢብን ዓሊ ኢብን አቢ ጣሊብ የዓሊይ ልጃቸው ሐሰን ማለት ነው። አራተኛ የሁሴን፣ ሁሴንም የማን ልጅ ነው? የዓሊ። በሌላ አባባል የማን ልጆች ናቸው? የፋጢማ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ማለት ነው። እነዚህ ሁለት ሐሰንና ሁሴን። አምስተኛ የፋጢማ የራሷ የልደት በዓል። ስድስተኛ የንጉሱ የራሱ የልደት በዓል። ስድስት መውሊዶች። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሁለተኛ የዓሊ ኢብን አቢ ጣሊብ፣ ሶስተኛ የሐሰን ኢብን አሊ፣ አራተኛ የሁሴን ኢብን አሊ፣ አምስተኛ ፋጢመት ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ስድስተኛ ደግሞ የራሱ የመሪው መውሊድ እንዲጀመር አደረገ። ስድስት መውሊዶች መቼ? በ361ኛው ዓመተ ሂጅርያ ወይም በ362ኛው ዓመተ ሂጅርያ። አንዳንድ ዘገባዎች በ361ኛው ዓመተ ሂጅርያ ነው መስርን ግብጽ የገቡት እነዚህ ሰዎች የተቆጣጠሩት በዛው ዓመት ጀመሩት የሚል አለ። ሌላኛው ደግሞ አይ እነዚህ ሰዎች በ361ኛው ዓመተ ሂጅርያ ግብፅን ተቆጣጥረው በ362ኛው ዓመተ ሂጅርያ ነው ይሄን የጀመሩት። ኢዘን ምናልባት ያው 361ኛው ወይም 362ኛው ዓመተ ሂጅርያ ላይ ነው የተጀመረው ማለት ነው። ማን የጀመረው ብለናል? አልሙዒዝ ሊዲንላህ። መቼ? በ361ኛው ዓመተ ሂጅርያ ወይም በ362ኛው ዓመተ ሂጅርያ። የት ብለናል? ግብጽ ላይ። ግብጽ ላይ። አራተኛ ጥያቄ ያልነው ምንድን ነበረ? ለምንድን ነው የጀመረው? አልሙዒዝ ሊዲንላህ ይህንን መውሊድ እንዲጀመር ያደረገበት ምክንያቱ ምንድን ነው ከተባለ እነዚህ ሰዎች ግብፅን የተቆጣጠሩ ወይም ደግሞ ሌሎችንም ሀገሮች ሲቆጣጠሩ የነበሩ ሰዎች ፋጢሚዮች ይባላሉ ብለናል። ወይ ደግሞ እስማኤልያዎች ይባላሉ፣ ወይ ቀራሚጣዎች ይባላሉ፣ ወይም ደግሞ ኡበይድዮች ይባላሉ። ማን ናቸው ከተባለ እነዚህ ሰዎች አስላቸው ሺዓዎች ናቸው። ሺዓ እነዚህ በ361ኛው ዓመተ ሂጅርያ ግብጽ ላይ እስኪደርሱ ድረስ በጣም ብዙ ሀገር ከተቆጣጠሩ በኋላ ነው የመጡትና ግብፅን የተቆጣጠሩት። ከዚያ በፊት እንቅስቃሴያቸው በአፍሪካ ሀገር ነበር የተጀመረው። ከዚያ ባህሬን ላይ በጣም ብዙ ተቀባይ ያገኙና እንደ ማዕከላዊ አገር አድርገው የተጠቀሙት ባህሬንን ነበረ። ባህሬን ላይ በጣም ብዙ እንቅስቃሴዎች ነበሯቸው። ከነዚህ እንቅስቃሴዎች ውስጥ ትልቁና ዋነኛው እንቅስቃሴ የዘረፋ እንቅስቃሴ ነበር ሲያካሂዱ ነበሩት። ወደ ሀጅ የሚመጡትን ሰዎች በየመንገዱ እየጠበቁ ምን ማድረግ አቅማቸውን ለማዳበር ሲሉ የኢኮኖሚ አቅማቸውን ለማዳበር ከየሀገሩ ወደ ሀጅ የሚመጡትን ሰዎች መንገድ ላይ እየጠበቁ ምን ማድረግ ነበር? ይዘርፋሉ። በዚህም አቅማቸውን ያዳብሩ ነበር። እነዚህ ሰዎች ማለት የአራቱ አኢማዎች የኢማሙ አቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊ፣ የኢማሙ አህመድ ከዛ በፊት የነበሩ የሰሃባዎችና የታቢዒኖች መንገድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮና የሰሃባዎች አስተምሮ ትክክል አይደለም የሚል ነው አቋማቸው የነበረውና ይሄ አስተምሮ ትክክል አይደለም። ቁርአን ሁለት አይነት ትርጉም አለው። አላህ Subhanahu Wa Ta'ala ከዚህ በፊት የላካቸው ነብያቶች በአጠቃላይ በላከበት ጊዜ ከነብዩ ጋር አብሮ አላህ ያወረደውን ቁርአን ሁለተኛው አይነት ትርጉም የሚተረጉም የሆነ ኢማም ነበረ ይላሉ። ኢማም ማለት እነርሱ መሪ አድርገው የሚይዙት የራሳቸው በእምነታቸው ላይ ያስቀመጡት ነውና እያንዳንዱ ነብይ ከጎኑ ኢማም ነበረው። ይሄ ኢማም ስራው ምንድነው ይላሉ? ቁርአንን የውስጥ ትርጉሙን ማወቅ ወይ ደግሞ የውስጥ ትርጉሙ ለህዝብ ግልጽ ማድረግ ነበር ይላል። ስለዚህ ነብዩ መሐመድ ሆነ ሰለላሁ ዐለይሂ ወሰለም ሰሃባዎችም አራቱም ኢማዎች ለሰው ያስተማሩት የላይኛውን ትርጉም ነው። የላይኛውን ትርጉም የቁርአን የላይኛው ትርጉም ደግሞ አይፈለግም። የሚፈለገው የውስጡ ትርጉም ነው። የውስጡ ትርጉም ደግሞ ሰሃባዎችም አያውቁትም፣ አራቱም አኢማዎች አያውቁትም፣ ሌሎችም ታቢዒኖች አያውቁትም። ማን ነው የሚያውቀው? የኛ ኢማሞች ናቸው የሚያውቁትና ይሄንን ነገር ለህዝቡ ለማስተማር ነበር ይላሉ የመጡት። ስለዚህ እኛም አሁን ያ አኢማዎቻችን ወይም ኢማሞቻችን ያስተማሩት የቁርአን የውስጥ ትርጉም ለህዝቡ ማሳወቅ አለብን የሚል ነበር እምነታቸው ማለት ነው። ስለዚህ በዚህ አካሄድ ነበር። ያው ይሄ ማለት እንዳለ የነበረው በዚያም ጊዜ የነበሩ የሙስሊም ሀገሮች በሙሉ ከእነርሱ ጋር ምን ነበራቸው? ቅራኔ አላቸው ማለት አይቀበሏቸውም። እነሱ ግን የራሳቸው እኛ የአሊ ቤተሰቦች ነን፣ አሊ ኢብን አቢ ጣሊብ ማለት ነው፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ነን በሚል ነበርና ሲንቀሳቀሱ የነበሩት። በ317ኛው ዓመተ ሂጅሪያ ላይ ባህሬን ላይ በጣም አቅም አገኙና ምን አደረጉ?
ወደ ሐጅ እንመጣለን ብለው ወደ መካ ጉዞ ጀመሩ። ወደ መካ ጉዞ ሲጀምሩ እነዚህ ሰዎች ያኔ መሪያቸው የነበረው አቡ ጣሂር ይባላል። ወደ መካ ለሐጅ ነው የምንመጣው ብለው እንቅስቃሴ ሲጀምሩ አቡ ጣሂር ይባላል የመራቸው ወይም ደግሞ እነርሱን ይዞ የመጣው ሰው። አብዛኛዎች መካ ላይ ያሉ ሰዎች ወይ ደግሞ ሌሎች የሙስሊም ሀገር ላይ ያሉ ሰዎች ያውቋቸዋል እነዚህ ሰዎች። እንደውም ብዙ በተለይ ከዛ በ316ኛው ዓመተ ሂጅራ እና ከዛ በፊት በነበሩት ላይ ብዙ ሰዎች ብዙ ሀገሮች ሐጅ ለማድረግ አቅቷቸው በእነዚህ ሰዎች አማካይነት የሐጅ ስርዓት ቆሞ ነበር ብዙ ሀገሮች ላይ ማለት ነው። ምክንያቱም መንገድ ላይ መሀል ላይ የሆኑ እነዚህ ሰዎች ሁጃጆችን ይዘርፉ ስለነበረ የሐጅ ስርዓት ከብዙ ሀገሮች ተቋርጦ ነበር፣ ከመካ ጋር ያለው ግንኙነት ማለት ነው በእነሱ አማካይነት። በኋላ ሲመጡ ብዙ መካ አካባቢ ያሉ ደግሞ ሌሎችም እንዳይገቡ ከለከሏቸው። ከዛ ጦርነት ተጀመረ ከእነሱ ጋር ተሸነፈ አቡ ጣሂር። ሲሸነፍ ምን አለ? እኔ አለ አሁን አላማዬ ሐጅ ማድረግ ነው አለ። እኔም ሆነ ተከታዮቼ ሐጅ ማድረግ እንጂ ሌላ አላማ የለንም። እኛ ሙስሊሞች ነን፣ ተውበት አድርገናል። ስለዚህ ሙስሊም ሆነን ደግሞ የአላህን Subhanahu Wa Ta'ala ቤት መጎብኘት ልትከለክሉን አይገባም። ይሄ በእናንተ ላይ እርም ነው። እንዴት ትከለክሉናላችሁ? ሙስሊሞች ነን፣ ሐጅ ነው የምናደርገው። ስለዚህ ልትከለክሉን አይገባም፣ ሐጅ ማድረግ አለብን። እና ይሄ አውቃችሁ ነው እንጂ ለሐጅ አይደለም ሌላ አላማ ነው ያላችሁ አይቻልም ብለው አሁንም እንዳይገቡ ሲከለክሏቸው ምለው ተገዝተው ምንም አይነት ሌላ አላማ የለንም፣ ሐጅ አድርገን መመለስ ነው። ከፈለጋችሁ በፈለጋችሁት ነገር ቃል አስገቡን። በወቅቱ መካ ላይ ለነበረው የጎሳ መሪ ቃል ገብቶ እሱ ከለላ እንዲሰጣቸው አድርገው መካ ገቡ። እነዚህ ሰዎች በ317ኛው ዓመተ ሂጅሪያ መካ ገቡና መካ ላይ ከተለያየ ሀገር የሚመጡ ሁጃጆች መጥተዋል ብለው ሲያምኑ ዙልሂጃ በገባ የዙልሂጃ የሐጅ ወር ማለት ነው ከገባበት በማግስቱ ምናምን ጀምረው እነዚህ ሰዎች እንቅስቃሴ ጀመሩ መካ ላይ። ምን አይነት እንቅስቃሴ? ሰዎችን ለሐጅ የመጡትን ሰዎች መዝረፍና መግደል ጀመሩ። ምን ይላሉ? የመጨረሻው የውመ ተርዊያ የስምንተኛው የሐጅ ስራ የሚጀመርበት ቀን ዋና መሪያቸው አቡ ጣሂር ወጥቶ ለተከታዮቹ የእናንተ ስራ ሌላ ነገር ሊሆን አይገባም፣ ያገኛችሁትን ለሐጅ የመጣም ሰው ሆነ መካ ላይ የሚኖር ማንኛውንም ሰው መግደል ነው አላቸው። ማንንም ወደ 30,000 የሚሆኑ ለሐጅ የመጡ ሰዎች የውመ ተርዊያ በካዕባ ዙሪያ ታረዱ። የዛን ቀን ለሐጅ የመጡ ሰዎች ማለት ነው። ሐጅ ሊያደርጉ በኢህራም የመጡ ሰዎች። ከዚያ በኋላ ምን አድርጎ አላቸው? እነዚህ የሞቱት ሰዎች የዘምዘም ጉድጓድ ውስጥ ከተቷቸው። ሁጃጆችን ያርዳሉ፣ ዘምዘም ጉድጓድ ውስጥ ይከታሉ። የዘምዘም ጉድጓድ ሲሞላ ውሰዱና አለ በመካ ዙሪያ ያሉ ሸለቆዎች ውስጥ ሬሳውን እዛ ላይ አድርጉት። ይህ ስቃይ በጣም ያኔ ከባድ ስለነበረ በህይወት ያሉ ሰዎች ምን አደረጉ? የሆነ ያገኙት ጉድጓድ ውስጥ መግባት ጀመሩ፣ ለመዳን ማለት ነው፣ ህይወታቸውን ለማትረፍ። ይከታተሏቸው ስለነበረ ምን አለ? አሁን የምትገሉትን ሰው እነዚያ በህይወት እያሉ የተደበቁበት ጉድጓድ ውስጥ ሬሳውን እዛ ውስጥ ወርውሩታል። ምን እንዲሆኑ? ባሉበት እዛው እንዲሞቱ ማለት ነው። እነዚህ ሰዎች በህይወት ያሉት እዛው እንዲሞቱ። ከዛ መጨረሻ ላይ በጣም የሚያሳዝን አይነት ክስተት በዚህ መልኩ ከተፈጸመ በኋላ አቡ ጣሂር ካዕባ ላይ ሄደና የካዕባን በር ገንጥሎ አወጣው። በወርቅ ነበር የተሰራው የካዕባ በር። እሱን ገንጥሎ ካወጣው በኋላ ካዕባ ላይ ወጥቶ ቆሞ ተከታዮቹን ሐጀር አልአስወድን ንቀሉት አላቸው ከካዕባ ላይ ሐጀር አልአስወድ። ከዛ ምን ይላል? የእናንተ ዝሆኑን ያጠፋው ጌታችሁ የት አለ? ለምን እኔን አያጠፋኝም? አላህ አጃኢበኛ ጌታ ነው። ሱብሃንአላህ አልዓዚም። ለምን እኔን አያጠፋኝም? እሱ ሰማይ ላይ ሆኖ ቤቱ ምድር ላይ ሊሆን ነው እንዴ አለ። ከዛ በኋላ ሐጀር አልአስወድን ነቅለው አወጡት ከካዕባ ላይ ማለት ነው።
ነቅለው አውጥተው ወደ ባህሬን ይዘውት ሄዱ። ተቅሪበን ወደ 8 ቀን ምናምን አካባቢ ነው ቆይተዋል የሚባለው። በዚህ መልኩ እነዚህ ሰዎች መካ ላይ የተከበረችው አላህ ያከበራት ምድር፣ ቁርአን የወረደባት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ሙሽሪኮች በሽርካቸው ላይ ያሉ የወደቀ ነገር የማያነሱበት እንኳን ሰው ሊገሉበት አይደለም። እነ አቡ ለሃብ እነ አቡ ጃህል በመካ ዙሪያ ሰው ሊገሉ አይደለም፣ ሙሽሪኮች ናቸው አይደል? በሽርክ ላይ ሆነው የወደቀ ነገር አያነሱ። አባታቸው የገደለ ሰው ወደ ሐረም ከገባ ከሐረም እስኪወጣ ድረስ ይጠብቃሉ እንጂ አይነኩትም። ሙስሊሞች አይደሉም፣ ሙሽሪኮች እና አቡ ጃህል። በዚህ መልኩ አላህ Subhanahu Wa Ta'ala ቁርአን ያወረደባት፣ አላህ ጣሂር ያደረጋት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ጅብሪል የተመላለሰበት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክታቸው የጀመሩበትና እስማኤል ከነቢዩላህ ኢብራሂም ጋር የሰሩት ካዕባን በዚህ መልኩ ክብሩን ገፈው እዛ ላይ የሙስሊሞች ደም አፍሰው ይሄን ፈጽመው እነዚህ ሰዎች ወዴት ሄዱ? ወደ ባህሬን ተመለሱ። አሁን እነዚህ ሰዎች ከዚያ በኋላ ቅድም እንዳልነው ምን አደረጉ? በጣም አቅም አግኝተው የተለያዩ የሙስሊም ሀገሮችን እየተቆጣጠሩ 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 በ361ኛው ዓመተ ሂጅሪያ ላይ ግብፅን ምን አደረጉ? ተቆጣጠሩና ግብፅ የእነሱ ሀገር ሆነች። አሁን እነዚህ ሰዎች ሙስሊሞች አእምሮ ውስጥ ታሪካቸው ምንድነው? የተበላሸ መጥፎ ታሪክ ነው ያላቸው። ሙስሊሞች በዓለም ላይ ያሉ ሙስሊሞች ስለነርሱ ታሪካቸው ግፋቢል የ40 ምናምን ዓመት ታሪክ ነው፣ በጣም ይታወቃል። ስለዚህ አሁን ምን ማድረግ አለባቸው? ምን አሉ? ከሙስሊሞች አእምሮ ላይ የኛ ጥላቻ ማውጣት የምንችለው፣ ይሄ ታሪካችን ሊጠፋ የሚችለው፣ በሙስሊሞች ደም የጨቀየው እጃችን ሊታጠብ የሚችለውና የሙስሊሞችን ልብ መግዛት የምንችለው ነብዩንና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን ብለን ብቻ ነው። ሙስሊሞች በዚህ ሲመጡባቸው ልባቸው ክፍት ነው። ስለዚህ የእነሱን ልብ ልንከፍት የምንችለው እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን፣ የነብዩን ቤተሰቦች እንወዳለን። አሊ የነብዩ ቤተሰብ ናቸው። ሐሰንና ሁሴን የነብዩ የልጅ ልጅ ናቸው። ፋጢማ የነብዩ ልጅ ነች። ነብዩ መሐመድ ራሳቸው ነብዩ ናቸው። ስለዚህ በዚህ መልኩ እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን ብለን ነው በሙስሊሞች ልብ መግባት የምንችለው። ለዚህ ደግሞ ምን ማድረግ አለብን? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት እና እነዚህን የእሳቸው የልጅ ልጆችና ቤተሰቦች ልደት ማክበር አለብን። ይሄን ስናከብር እነሱን ወደድን ማለት ነው። ስለዚህ ሙስሊሞች አንዴ ልባቸውን ከፍተው ምን ያደርጉናል? ይቀበሉናል። ከዛ ውጪ ግን ይሄ ታሪካችን በምንም ነገር ምን ሊሆን አይችልም፣ ሊታጠብ አይችልም። ይሄ ታሪካችን ለማጥፋት ይህን ማንነታችንን ለመደበቅ ያለን እድል ይሄ መንገድ ብቻ ነው ብለው ስድስቱ መውሊዶች ጀመሩ ግብጽ ላይ ማለት ነው። ከዚያ በኋላ አሁን ያለበት ደረጃ ላይ ደርሰዋል መውሊድ የሚባለው ነገር ማለት ነው። طيب ይሄ መውሊድ የሚለው ነገር ምንድነው የሚለውን ነገር እንድናቀው ብቻ ነው የተፈለገው። አልመውሊድ ይላል ولد رسول الله صلى الله عليه وسلم የአላህ መልእክተኛ ተወለዱ بشعب بني هاشم في مكة። የተወለዱበት ቦታ ሽዓብ በኒ ሃሽም ይባላል። ምናልባት መካ ላይ የሄዳችሁ ሰዎች ባበ ሰላም የሚባል ቦታ አለ። ወደ ሚና የሚወስደው ነፈቅ ያለበት ማለት ነው። ባበ ሰላም ይባላል። በዚያ በኩል ቤታቸው አለ፣ አሁንም አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቤት ባበ ሰላም በሚባለው በር ወጥቶ በጣም ሰፊ በላጥ የሚባል ቦታ አለ። ከእሱ ጫፍ ላይ አስፋልት ሊደርስ አካባቢ በአስፋልቱና ነፈቅ ወደ ሚና ሁጃጆች የሚሄዱበት መንገድ መሃል ላይ ጫፍ ላይ ነው ያለው። አቢባል ሻዕብ በኒ ሐሽም በመባል ይታወቅ ነበር ማለት ነው። መካ ላይ ሰቢሐተ የውም الاثنين اثنين يوم الاثنين ማለት ሰኞ መንጊያው ማንጊያው አካባቢ ማለት ሰኞ ሊነጋጋ ሲል አታሲዕ ዘጠነኛው ቀን አው الثاني عشر ወይ ደግሞ 12ኛው ቀን من شهر ربيع الأول በረቢዕ አልአወል ወር ማለት ነው። ረቢዕ አልአወል በሚባለው የአረብኛ የወራቶች አቆጣጠር በረቢዕ አልአወል አንዳንድ ሪዋያዎች ዘጠነኛው ቀን ይላሉ። አንዳንድ ሪዋያዎች ደግሞ 12ኛው ቀን ቀኑ የዛን ቀን ነው ይላሉ። ቀኑ ምን ቀን ነው? ከሳምንቱ ቀናቶች ውስጥ ሰኞ። አመል ፊል ማለት የትላንትና ያየነው የዝሆን ክስተት የተከሰተበት አመት ላይ ማለት ነው። አብርሃ ከየመን ካዕባን ሊያፈርስ በመጣበት አመት፣ በዚያን አመት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት። ወታሪኹ አልአወል ማለት ዘጠነኛው ቀን የሚለው ዘጠነኛው ረቢዕ አልአወል ዘጠነኛ ቀን የሚለው አሰህ ማለት ከሰነድ አንጻር እሱ ሰሂህ ነው ማለት ነው። ከሰነድ አንጻር። ወሳኒ ሁለተኛው ደግሞ 12ኛው ረቢዕ አልአወል 12 ሰኞ ቀን የሚለው አሽሀር ማለት በጣም የሚታወቀው እሱ ነው ማለት ነው። ሰዎች ዘንድ በአብዛኛው የሚታወቀው የትኛው ነው? በረቢዕ አልአወል 12ኛው ቀን ነው የተወለዱት የሚለውን ነው። ወሁወ ይዋፊቁ ይሄ 12ኛው ቀን ረቢዕ አልአወል 12ኛው ቀን ይገጥማል الثاني والعشرون 22 من شهر ابريل አፕሪል የሚባለው የአውሮፓ አቆጣጠር ማለት ነው። በአፕሪል በ571ኛው ዓመተ ልደት ማለት ነው። ዓመተ ልደት ማለት ኢሳ ከተወለደ በኋላ ለማለት ነው። ሚላዲ ማለት እሱ ከተወለደ በኋላ ቃፍ ሚም አንዳንድ ኪታቦች ላይ ቃፍ ሚም የሚል ካገኛችሁ قبل الميلاد ማለት ነው፣ ከመወለዱ በፊት የነበረው ከመወለዱ በፊት። ሚላዲ ከተባለ ግን ኢሳ ከተወለደ በኋላ ለማለት ነው። በእነርሱ አቆጣጠር 571ኛው ሚላዲ በአውሮፓዎች አቆጣጠር ማለት ነው። በሌላኛው ደግሞ ምክንያቱም የኛ የሙስሊሞች የዘመን አቆጣጠር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ወደ መዲና ከሄዱበት ጊዜ ጀምሮ ነው አይደል እንዴ? ይሄ አሁን የምናወራው መቼ ነው? መቼ ነው የምናወራው? ገና የተወለዱበት ቀን ስለተወለዱበት ቀን ነው እያወራን ያለ ነው። ስለዚህ ምን ማለት ነው? እስላማዊ የዘመን አቆጣጠር ምን አልተደረገም፣ አልተጀመረም ገና ማለት ነው። ግን እንትኖቹ አሉ 12 ወሮች ይታወቃል። ስለዚህ يوم الاثنين الثاني عشر من شهر ربيع الأول ነው። ይሄኛው በ22 አፕሪል የሚለው 571ኛው የኢሳ ልደት ዓመት ጋር ይገናኛል። وكانت قابلته ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲወለዱ የተቀበለቻቸው ማለት ነው። ያዋለደችው ነብዩን የተቀበለችው ዳየቱ ማለት የተቀበለቻቸው ማለት ተቀብላ ከእናትየው የተቀበለቻቸው ማለት አዋላጅ የሚባል አለ አይደል? እዚያን ጊዜ ያዋለደቻቸው ነብዩ መሐመድን የተቀበለችው አሽፋ ኢብነቱ አምር ኡም አብዱራህማን ኢብን አውፍ፣ የአብዱራህማን ኢብን አውፍ እናት ሽፋ ስሟ ሽፋ ነበረ። እሷ ነች ያዋለደቻቸው ወይም ደግሞ የተቀበለቻቸው ማለት ነው። ረዲየላሁ አንሁ። ወለማ ወለደትሁ እናታቸው አሚና ስትወልዳቸው እሙሁ ማለት እናታቸው ኸረጀ ሚንሃ ከእሷ ወጥተዋል፣ ኑሩን ብርሃን ወጥተዋል። አዳአት ለሁ ቁሱር ሻም የሶሪያ ላይ ያሉ ህንፃዎች የብርሃኑ ፍንጣቄ እነሱ ላይ በርቶ ታይቷል። መካ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስትወልዳቸው አሚና ከማህፀኗ የወጣው ብርሃን ሻም ወይም ደግሞ ሶሪያ ላይ ያሉ ህንፃዎች ላይ ነጸብራቁ ምን ሆኗል? ታይቷል። ይሄኛው ሪዋያ ደረጃው ሐሰን ድረስ ይሄዳል ይላሉ ዑለማዎች። ከዚህ ውጪ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ ወይ ደግሞ በእሳቸው አወላለድ ዙሪያ የተወሩ ነገሮች በአጠቃላይ ከሰነድ አንጻር ዳኢፎች ናቸው፣ ኢዕቲባድ አይደረግባቸውም። ሰነድ ሳይጠቀሙ ዝም ብሎ ታሪክ የሚጽፉ ሰዎች በጣም ብዙ ነገር ነው የሚጽፉት። ነገር ግን ይሄኛው አሚና እሳቸውን ስትወልድ ብርሃን ከእሷ ወጥቶ እስከ ሻም ድረስ ሻም ላይ ያሉ ህንፃዎች ላይ መታየቱ ይሄ ደረጃው እስከ ሐሰን ድረስ ይደርሳል ይላል። ወአርሰለት አይ ኡሙሁ ማለት ነው እናታቸው ላከች ኢላ ጀድህ አብዱል ሙጣሊብ ወደ አያታቸው ላከች። አባታቸው የሉም፣ በህይወት የሉም፣ ሞተው ነበረ። ትናንት እንዳየነው ማለት ነው። ቱበሽሩሁ ቢውላደቲሂ የወንድማ የልጅ ልጃቸው ማለት የልጃቸው ልጅ ማለት ነው፣ የአብደላህ ልጅ እንደተወለደ ልታበስራቸው የምስራች እንዲነገራቸው ላከች። ፈጃአ አብዱል ሙጠሊብ፣ አብዱል ሙጠሊብ አያትየው ሲሰሙ መጡ። ሙስተብሽረን መስሩረን፣ በጣም ተደስተው ፊታቸው ፈክቶ መጡ ወደ አሚና ማለት ነው። ወሐመለሁ ህፃኑን ተቀበሏት። ከማን? ገና የተወለደው እኮ ነው። ገና አሁን የተወለደው ህፃን አብዱል ሙጠሊብ መጥቶ ከእናትየው ላይ ተቀብለው፣ ደም ነው አይደለ? ገና ልጅ ሲወለድ ተሸክሞ አብዱል ሙጠሊብ ተሸከማቸውና ፈአድኸለሁ الكعبة ይዘዋቸው ወደ ካዕባ ሄዱና ካዕባ አስገቧቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ወሸከረ አላህ አላህን አመሰገኑ አብዱል ሙጠሊብ። ወደዓሁ አላህን ለመኑት፣ ዱዓ አደረጉ። ወሰማሁ ሙሐመደን ስማቸውን ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ጠራቸው። ማን? አብዱል ሙጠሊብ አያታቸው ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አያት። ረጃአ አን ዩሕመደ ማለት ሰዎች እንዲያመሰግኑት የተመሰገነ ምስጉን የሆነ ህፃን እንዲሆን ከመመኘት ምስጉን ነው የተመሰገነ ነው የተመሰገነ አርግልኝ በሚል ንያ ሙሐመድ አሏቸው። ወኸተነው የውመ ሳቢዕሂ ወአቃ አንሁ ማለት አቂቃ አደረጉላቸው ማለት። አቂቃ ማለት አንድ ህፃን ልጅ በተወለደ በሰባተኛው ቀን የሚታረደው እርድ አቂቃ ይባላል። ደም ማፍሰሱ አርዶ ለዛ ህፃን ደም ማፍሰስ ምን ይባላል? አቂቃ ይባላል። አቂቃ ሐቂቃ አይደለም። በጣም ብዙ ወንድሞች ሐቂቃ ይላሉ። هذا خطأ። ሐቂቃ ይባላል። ሐቂቃ ማለት እውነት ማለት ነው። ሐቂቃ ማለት ደግሞ ህፃን በተወለደ በሰባተኛው ቀን የሚታረደው እርድ ምን ይባላል? ይሄ አቂቃ ይባላል። አብዱል ሙጠሊብ ይሄ የአረቦች ባህል ነበር። መጀመሪያ ድሮም እስልምና ተቀብሎ አጽድቆታል። አብዱል ሙጠሊብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደተወለዱ በሰባተኛው ቀን አረዱላቸው። ወኸተነው ማለት ምን አደረጓቸው? አስገረዟቸው፣ እንዲገረዙ አደረጓቸው። አንዳንድ ሪዋያዎች ተገርዘው ነው የተወለዱት የሚሉ ሪዋያዎች አሉ። هذا لا يثبت ከመረጃ አንፃር ላ አያትየው በሰባተኛው ቀን አቂቃ አድርገውላቸው ምን እኔ እንዲገረዙ አደረጉ ማለት ነው። ወአጥዐመ الناس አብዱል ሙጠሊብ ያው ባህሪው ነው አስለን ማብላት፣ ሰዎችን ሰብስቦ አበላ። ከማ ካነ العرب يفعلون አረቦች አስለን ይሄን ነገር ያደርጉ ነበር። ልጅ ሲወለድላቸው በሰባተኛው ቀን ያርዳሉ፣ ያበላሉ። ከዛሊከ ወንድ ከሆነ ምን ያስደርጋሉ? ያስገርዛሉ። ወካነት ሐዲነቱሁ ኡሙ አይመን ከዚያ በኋላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስትንከባከባቸው የነበረችው ኡሙ አይመን ትባላለች። በረከቱል ሐበሽያ፣ በረከቱል ሐበሽያ የሐበሻዋ በረካ ትባላለች ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እናት ነች፣ በሌላ በእንክብካቤ ማለት ነው። የሐበሻዋ በረካ መውላቱ ዋሊድህ አብዱላህ የአብዱላህ አገልጋይ ነበረች። የአብዱላህ አገልጋይ የአባታቸው ማለት ነው። ወቀድ በቂየት አይ በረከቱል ሐበሽያ ቆየች ሐታ አስለመት። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala መልእክተኛ አድርጎ ለዓለም ብርሃን አድርጎ ሲልካቸው ጥሪያቸውን ተቀብላ ሰለመች። ወሃጀረት ተሰደደች በዲኗ በላ ኢላሃ ኢላላህ ወደ መዲና። ወቱፊየት ሞተች በረከቱል ሐበሽያ ኡሙ አይመን بعد النبي صلى الله عليه وسلم ከነብዩ በኋላ ነብዩ ወደ አኺራ ከሄዱ በኋላ በ5 أشهر ከአምስት ወር ወይም አው بستة أشهر ወይ ደግሞ ከስድስት ወር በኋላ እሷም ወደ አኺራ ሄደች። እስከዛ ድረስ ግን ቆይታ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ያከብሯታል፣ በጣም ይወዷትና ይንከባከቧት ነበር። አረባ ረባ ማለት አጠባባቸው ማለት ነው። የጥቢያቸው ሁኔታ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጥቢያቸው ሁኔታ። ወአወሉ መን አርደዐትሁ መጀመሪያ ያጠባቻቸው ሰለላሁ ዐለይሂ ወሰለም ባዕደ ኡሚሂ ከእናታቸው ቀጥሎ ሱወይባ የምትባል መውላቱ አቢ ለሀብ የአቡ ለሀብ አገልጋይ የነበረች ቢለበን ኢብን ለሃ የሚጠባ ልጅ ነበራት። የዛን ጊዜ ልክ ያ ህፃኑ በሚጠባው ጡት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አጠባቻቸው። ከማን? ከእናታቸው በኋላ ማለት ነው። ዩቃሉ ለሁ መስሩህ መስሩህ ይባል ነበር ያ ህፃን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ የነበረው የሱወይባ ልጅ መስሩህ ይባላል። ይሄ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጡት ምንድነው ወንድም ማለት ነው። ወካነት ሱወይባ ነበረች ቀድ አርደዐት ቀብለሁ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት አጥብታ ነበረ። ሐምዛ ኢብን አብዱል ሙጠሊብ ሐምዛ ማለት የነብዩ መሐመድ አጎታቸው ማለት ነው። በፊት አጥብታቸው ነበረ። ወባዕደሁ ሰለላሁ ዐለይሂ ወሰለም አባ ሰለመተ አባ ሰለማንም ከዛ በኋላ ደግሞ አጥብታለች የኡሙ ሰለማ ባለቤት ማለት ነው። ኢብን አብዱል አሰድ አልመኽዙሚ فهم إخوته صلى الله عليه وسلم من الرضاعة እነዚህ ሐምዛ አቡ ሰለማ كذلك መስሩህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጡት ምኖች ናቸው ወንድሞች ናቸው ማለት ነው። ወቀድ አዕተቀ ነፃ አውጥተዋል አቡ ለሃብ የማን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምናቸው ነው? ምናቸው አጎታቸው አባታቸው ወንድም ከአብዱል ሙጠሊብ ልጆች ውስጥ አንዱ ነው ብለናል። አመተሁ هذه እችን ባሪያውን አገልጋዩን ፈርሐን ቢውላደት ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ሲሰማ በተሰማው ደስታ ወዲያው ይሄን ስለነገርሽኝ ብሎ ባሪያውን ምን አደረጋት? ነፃ ወጣት ማለት ነው። ሑር አላት። ወላኪነሁ ነገር ግን ይህ ሰው በእሳቸው መወለድ በዚህ መልኩ ተደስቶ እሱ ጋር የነበረችውን አገልጋይ ባሪያውን ሁር ነሽ አንቺ ነፃ ነሽ ከዛሬ ጀምሮ ብሎ ሁር ያለ ሰው ሳረ ሆነዋል من ألد أعدائه የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላታቸው ሆነ። ቀንደኛ ጠላታቸው መቼ? حينما قام بالدعوة إلى الإسلام ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን ብቻ አምልኩ የሚል ዳዕዋ ማድረግ ሲጀምሩ ማለት ነው። ከአላህ ውጭ የሚመለክ ነገር በአጠቃላይ ባጢል ነው፣ አላህን ብቻ አምልኩ ማለት ሲጀምሩ በመወለዳቸው ምክንያት ደስታ ተሰምቶት ባሪያውን ነፃ ብሎ የነበረው አቡ ለሃብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ሆነ። ቁጥር አንድ ጠላታቸው ሆነ። ነስአል አላህ ሰላመተ ወልአፊያ፣ አላህ ይጠብቀን። ፊ በኒ ሰዓድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኒ ሰዓድ የሚባሉ ጎሳዎች ዘንድ ካነ ሚን ዓደት العرب አረቦች ባህል የታወቀ ነበረ። ምን አን የልተሚሱ አልመራዲዕ ለመዋሊድህም ፊል በዋዲ አረቦች ልጅ ሲወለድላቸው ባህላቸው ምንድን ነበረ? ከገጠር አጥቢ መፈለግ። ከገጠር ካሉ እናቶች ልጆቻቸውን የሚያጠባላቸው ሰው ፈልጎ መስጠት ይሄ የተለመደ ነበረ። ኢብዓደን ለሁም አን አምራድ الحواضر ይህን የሚያደርጉት ለምንድን ነው? ህፃኑን ለማራቅ ሲሉ ከተማ ካለው በሽታ፣ ከተማ አካባቢ የአየር መበከል አለ፣ የተለያዩ በሽታዎች፣ የተለያየ ነገር ስላለ ከዚህ ለማራቅ ብለው ምን ያደርጋሉ? ህፃናቸውን ገጠር ሄዶ እንዲያድግ አጥቢ ፈልገው ይሰጡ ነበረ። ሐታ ተሽተደ አዕሳበሁም ማለት ያኒ አዕሳቡሁም ጡንቻቸው ምን እስኪሆን እስኪጠነክር ድረስ፣ የህፃኑ ጡንቻ እስኪጠነክር ድረስ ማለት ነው። አጥንቱ እስኪበረታ ድረስ። ወሊዩትቂኑ አልሊሳን አልዓረቢያ ፊ መህዲህም በአንቀልባ ውስጥ ሆነው የአረብኛን ቋንቋ በደንብ እንዲያውቁ በደንብ ትክክለኛ የሆነው ማለት ከተማ ላይ ያለው አረብኛ የተደበላለቀ ነው። ገጠር ያለው አረብኛ ግን ንጹህ ቁርአን የወረደበት አረብኛ ስለሆነ ህፃኑ ሲወለድ ገጠር ሄዶ ትክክለኛ የሆነውን አረብኛ እንዲማር ይፈልጋሉ። ያልተበከለ የሆነ ያልተቀላቀለው ትክክለኛው አረብኛ እንዲማርላቸው ስለሚፈልጉ ይሰጣሉ። ወዴት? ወደ ገጠር ተወስዶ የተወሰነ ጊዜ እዛ እንዲጠባና እንዲያድግ። وقدر الله أن جاءت نسوة من بني سعد ابن بكر ابن هوازن يطلبن الرضاعة أو فأرض النبي صلى الله عليه وسلم عليهن كلهن. الله ፈለገና ሴቶች መጡ ከበኒ ሳዕድ፣ በኒ ሳዕድ ከሚባል ጎሳ ሴቶች መጡ። ወዴት? ወደ መካ ማለት ነው። ወደ ከተማ መጡ። ምን ፍለጋ? የሚያጠቡትን ልጅ ፍለጋ ማለት ነው። ልጅ ይዞ ለመሄድ ሲመጡ እነዚህ ሴቶች የሚወስዱት ልጅ አባት ሊኖረው ይገባል። ለምን? እነርሱ ምን ይፈልጋሉ? ኺድማ ይፈልጋሉ ከልጁ አባት። እነርሱ ህፃኑን ወስዶ ሲንከባከቡ እነርሱን ደግሞ የሚንከባከብ ምን ያስፈልጋል? ወላጅ ያስፈልጋል። ሲያዩዋቸው አባት የት አለ?
አባት የለውም ይባላሉ። አስተግፊሩላህ፣ እኛ አባት የሌለው ህፃን ያደርግልናል ብለው ጥሎ ይሄዳል። ያችም ትመጣለች፣ አባቱ የት አለ? የለም፣ ጥላ ትሄዳለች። ያችም ትመጣለች፣ አባቱ የት አለ? የለም፣ ጥላ ትሄዳለች። ሁሉም እምቢ አሉ። ፈአበይና አን ዩርዲዕነሁ ሊአጅሊ ዩትሚሂ፣ የቲም ስለሆኑ ምን ያደርግልናል? የቲም ልጅ ወስደን ምን ያደርግ እኛ ስላለ ያው የተወሰነ ድጎማ ስለሚያስፈልገን ያን ድጎማ እኛን የሚካድመን ሰው ስለምንፈልግ ነው ህፃኑን እያሳደግን እየተንከባከብን። ስለዚህ ይሄ ደግሞ የቲም ነው፣ አባት የለውም፣ ማን ምን ያደርግልናል? ይሄ ምንም አይጠቅመንም እያሉ ተዋቸው። ወለም ተጅድ እህደ ንስወቲ፣ ከእነዚህ ከገጠር ሴቶች ከመጡት ውስጥ አንደኛዋ ሴት አላገኘችም ይዛው የምትሄድ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚቀበላቸው የሚያቅፋቸው አጡ ከገጠር ሴቶች። እሷ ደግሞ የምታቅፈውና ይዛው የምትሄደው ህፃን አጣች። ስትፈልግ ስትፈልግ ወይ ሐሊመቱ ቢንት አቢ ዙወይብ ትባላለች፣ ወይም ደግሞ ሐሊመቱ ሳዕድያ በመባል የምትታወቀው ማለት ነው። ረቢዓን የምታጠባው ልጅ አጣች። ከባለቤቷ ጋር አልሐሪስ ኢብን አብዱል ዑዛ ይባላል መንገድ ጀመሩ። ወዴት? ወደ በኒ ሳዕድ ለመመለስ። ከዚያ በኋላ ለባሏ ለምንድን ነው እንዴ ይሄ ህፃን ባዶአችንን ከምንሄድ ለምን ይዘነው አንሄድም? ባዶአችንን መሄዳችን ኪሳራ እንጂ ትርፍ የለውም። ስለዚህ ይህንን ህፃን ለምን አንይዘው? አባትም ባይኖረው የሚሆነው ነገር አይታወቅም፣ እንውሰደው። ከዛ አልሐሪስ ምን አላት? ወላሂ ይሄን እያሽ በረካ ሳይመጣልሽ አይቀርም አላት። ይሄን እያሽ በረካ ሳይመጣልሽ አይቀርም። እኔ ተስማምቻለሁ። እኔም እንደው ፈርቼ ነው እንጂ ይሄንን ህፃን አንቺ መቀበልሽ በጣም ኸይር ነው፣ እኔ በጣም እፈልገዋለሁ፣ እንመለስ አላትና ተመልሰው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጡ። ወሑዚየት ቢሂ ሐዝወተን እግተበጠ ለሃ አልአኸሩን። ከዚያ በኋላ ትልቅ የሆነ ድል አላህ ሰጣት፣ ሌሎች የሚቀኑባት አይነት የሆነ ማለት ነው። ወስሙ አቢ ዱአይብ ዙወይብ ዋሊዱ ሐሊማ፣ ይሄ ማለት የሐሊማ አባቷ አቢ ዙወይብ የሚባለው ማለት ነው። ስሙ ማን ነው? አብዱላህ ኢብኑ ሐሪስ ይባላል። ነገር ግን ይሄኛው ለቀብ ነው። ባለፈው እንዳልነው አሸንፎ በዛ ነበር የሚታወቀው። ወስሙ ዘውጂሃ ባለቤቷ ስሙ አልሐሪስ ኢብን አብዱል ዑዛ ይባል ነበር። ወኪላሁማ ሁለቱም አባቷም ባሏም ሚን ሰዕድ ኢብን በክር ኢብን ሐዋዝን ከአንድ ጎሳ ናቸው። ሁለቱም አባቷም ባለቤቷም ማለት ነው። ወአውላዱ አልሐሪስ የሐሪስ ኢብን አብዱል ዑዛ የሚስትየው የባልየው ማለት ነው። የሐሊመቱ ሰዓድያ ባል ማን ነው ብለናል? አልሐሪስ ኢብን አብዱል ዑዛ። የእሱ ልጆች ምንድን ናቸው? إخوته صلى الله عليه وسلم من الرضاعة የነብዩ መሐመድ صلى الله عليه وسلم የጡት ምኖች ናቸው? ወንድሞች ናቸው። መጀመሪያ ስንት ወንድም አላቸው ብለናል? ሶስት ወንድም፣ መስሩህ፣ ሐምዛ፣ كذلك من ሰለመተ እና አቡ ሰለማ። አሁን ደግሞ የአልሐሪስ ኢብን አብዱል ዑዛ ልጆች የነብዩ መሐመድ صلى الله عليه وسلم የጡት ወንድሞች ናቸው። እነማን ናቸው እነሱ? አብዱላህ አንደኛ፣ ኡነይሳ ሁለተኛ፣ ወጁዳማ ሁለት ሴትና አንድ ወንድ፣ ሶስት የአልሐሪስ ኢብን አብዱል ዑዛ ልጆች ማለት ነው። ስለዚህ ነብዩ መሐመድ صلى الله عليه وسلم እስካሁን ስንት አላቸው የጡት ወንድም? ስድስት፣ አራት ወንድምና ሁለት እህት ማለት ነው። ወይ ጁዳማ የምትባለው አሸይማ ትባላለች። ሸይማ ለቀብ ነው። ይሄም غلب على اسمها ሸይማ በመባል ነው የምትታወቀው። وكانت تحضن رسول الله صلى الله عليه وسلم። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.